ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል ክልላዊ መሰናዶችን ወደ እናንተ እናቀርባለን። እንድትከታተሉን በአክብሮት እንጋብዛለን። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። የቤኒሻንጉል ጉሙዝ ክልል የክልሉን ሰላምና ደህንነት ለማስጠበቅ ከፍተኛ መስዋዕትነት ለከፈሉ የፌዴራልና የክልል የጸጥታ ተቋማትና የጸጥታ ኃይሎች የእውቅናና የምስጋና መርሃ ግብር አካሄደም። ተጨማሪ አለን። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በየደረጃው የሚገኙ የፌዴራልና የክልሎች የጸጥታ ተቋማትና መኮንኖች እንዲሁም በግልም ሆነ በቡድን በተቀናጀ የጸጥታ ማስከበር ስራው ላይ ለተሳተፉ አካላት በክልሉ መንግስት ስም ልባዊ ምስጋና አቅርበዋል። ለክልሉ ሰላም መከበር ለተዋደቁና ክቡር ሕይወታቸውን ሰውተው የጠላትን እኩይ ዓላማ ለማክሸፍ ለሰሩ አካላት እውቅናና ሽልማት ስናበረክት በቀጣይ በማንኛውም መንገድ ከጎናቸው እንደማንለይ እናረጋግጣለን ብለዋል ርዕሰ መስተዳድሩ። በተለይም የኢፌዴሪ መከላከያ ሚኒስቴር ለቀጠናው ልዩ ትኩረት በመስጠት ኮማንድ ፖስት በማዋቀር ለከፈለው ዘርፈ ብዙ መስዋዕትነት በክልሉ ሕዝብና መንግስት ስም ልዩ ምስጋና እንዳላቸውም ተናግረዋል። በመርሃ ግብሩ ላይ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ባስተላለፉት የስራ መመሪያ የቤኒሻንጉል ጉሙዝ ክልል ታላቁን የህዳሴ ግድብ ጨምሮ የበርካታ ጸጋዎች ባለቤት ቢሆንም በጥቂት የወያኔ ተላላኪዎች ቀጠናው የብጥብጥ ቀጠና እንዲሆን ጥረቶች ሲደረጉ መቆየታቸውን ተናግረዋል። ይህንንም ችግር ለመቅረፍ የመከላከያ ሰራዊቱና የፌዴራልና የክልል የጸጥታ አካላት ባደረጉት የተጠናከረ ኦፕሬሽን እነዚህ ኃይሎች አሁን ላይ እየተዳከሙና እየከሰሙ መምጣታቸውን ጠቅሰው የክልሉ ህብረተሰብም አጥፊዎችን አጋልጦ እየሰጠ ወደ ልማት እንዲገባም አሳስበዋል። በጸጥታ ማስከበር ሂደቱ ላይ የማይተካ ሕይወታቸውን ሰውተው ለተዋደቁ የጸጥታ አካላት የተሰጠው እውቅናና ምስጋናም ሰራዊቱን የበለጠ እንደሚያጠነክረውና ለሀገርና ሕዝብ ዘብ እንዲቆም ተጨማሪ ወኔ እንደሚሆነው አስረድተዋል። በመርሃ ግብሩ ላይ ለባለድርሻ አካላትና በክልሉ ሰላም ማስከበር ስራ ላይ ዋጋ ለከፈሉ የጸጥታ ኃይሎችና ተቋማት ከተበረከተው የእውቅናና የሜዳሊያ ሽልማት ባሻገር በዘመቻው ወቅት የላቀ አስተዋጽኦ ላበረከቱ የክልሉ ፖሊስና ልዩ ኃይል አባላትም የማዕረግና የገንዘብ ሽልማትም ተበርክቷል። የክልሉን ማህበረሰብ ችግር የሚፈቱ የጥናትና ምርምር ስራዎችን እያከናወነ መሆኑን የአሶሳ ዩኒቨርሲቲ አስታወቀም። ዩኒቨርሲቲው ተግባር ተኮር ምርምር ለኢንዱስትሪ እድገት በሚል መሪ ቃል ሰባተኛውን ዓመታዊ ሀገር አቀፍ የምርምር ጉባኤ አካሂዷል። ታከለ ፈረደ።
በምርምር ጉባኤው የእንኳን ደህና መጣችሁ መልእክት ያስተላልፉት የአሶሳ ዩኒቨርሲቲ የምርምርና የማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር አህመድ ሳሳ እንዳሉት የአሶሳ ዩኒቨርሲቲ ከሀገሪቱ ዩኒቨርሲቲዎች መካከል በ applied science ትምህርት እውቅና በማግኘት በክልሉ በሚገኙት እምቅ የተፈጥሮ ሀብቶች ላይ ችግር ፈቺ የጥናትና ምርምር ስራዎችን በመስራት ላይ ይገኛል ብለዋል። ከእነዚህም ውስጥ በግብርናና ተፈጥሮ ሀብት፣ በማዕድን እንዲሁም በቱሪዝም ልማት ዘርፎች ላይ የጥናትና ምርምር ስራዎችን እያከናወነ መሆኑን ዶክተር አማኑኤል አስታውቋል። በቀጣይ የማህበረሰቡ አገልግሎት ዘርፍን በማስፋት የህብረተሰቡን ተጠቃሚነት ለማረጋገጥ በሚደረገው ጥረት የቴክኖሎጂ ሽግግሮችን ለአርሶ አደሩ ተደራሽ ለማድረግ በትኩረት ይሰራል ብሏል ምክትል ፕሬዚዳንቱ። በጉባኤው ላይ ንግግር ያደረጉት የአሶሳ ከተማ አስተዳደር ከንቲባና የዩኒቨርሲቲው ቦርድ አባል አቶ አብዱልሙኒም አብዱልባይድ በበኩላቸው የአሶሳ ዩኒቨርሲቲ ከመማር ማስተማር ጎን ለጎን በጤና፣ በግብርና እንዲሁም በስራ ፈጠራና በቴክኖሎጂ ሽግግር የሚያከናውናቸው የጥናትና ምርምር ተግባራት ይበልጥ አጠናክሮ ማስቀጠል እንዳለበት ጠቁሟል። ከዚህም ባለፈ በክልሉ የሚስተዋሉ የሰላም እጦት ችግሮችን በመለየት ለመፍትሄው ሳይንሳዊ ጥናትና ምርምር በማካሄድ እልባት እንዲያገኝ ዩኒቨርሲቲው በትኩረት እንዲሰራ ከንቲባው አሳስበዋል። ለሰባተኛ ጊዜ በተካሄደው የምርምር ጉባኤው ተግባር ተኮር ምርምር ለኢንዱስትሪ እድገት በሚል የተዘጋጀ የማወያያ ሰነድ ቀርቦ ውይይት ተደርጎበታል።
በባለፈው ዓመት የተተከሉ ችግኞች እንዲጸድቁ በትጋት እየተንከባከቡ መሆናቸውን የአብራሞ ወረዳ የመገሌ 38 ቀበሌ አርሶ አደሮች ገለጹ። አቡበክር ሀሰን ዝርዝሩ እንደሚከተለው ያቀርበዋል።
በአብርሃም ወረዳ የመገሌ 38 አርሶ አደሮች እንደሚሉት በቀበሌዋ የተራቆቱ መሬቶች እንዲያገግሙ የአፈርና ውሃ ጥበቃ ስራ የተከናወነባቸውን አካባቢዎች በስነ ህይወታዊ ዘዴ የመሸፈን ስራዎችን እየሰሩ እንደሚገኙ ገልጸዋል። ኢትዮጵያን እናልብሳት በሚል መርሃ ግብር ባለፈው ክረምት በቀበሌያቸው የተተከሉ ችግኞች እንዲጸድቁ በባለቤትነት እየተንከባከቡ መሆናቸውን አርሶ አደሮቹ ተናግረዋል።
ችግኞቹ ለታለመላቸው ዓላማ እስኪደርሱ ድረስም የሚደረገው የእንክብካቤ ስራ ተጠናክሮ ይቀጥላልም ብለዋል። የቀበሌዋ ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ መካሻ አዲሴ በበኩላቸው ባለፈው ዓመት በተሰራው 33 ሄክታር መሬት ላይ በአፈርና ውሃ ጥበቃ ስራ በለማው መሬት ላይ በማንጎ፣ አቮካዶና ቀርከሃ ችግኞች እንዲሸፈን መደረጉን ጠቁመዋል። የቀበሌዋ ማህበረሰብ ችግኞች እንዲጸድቁ ተፋሰሱ ከሰውና ከእንስሳት ንክኪ ነፃ እንዲሆን ከማድረግ ባለፈ በበጋ ወራት ውሃ እያጠጡ መቆየታቸውን አስታውቀዋል። በቀበሌዋ የተጎዱ መሬቶች እንዲያገግሙ ቀጣይነት ያለው የአካባቢ ጥበቃ ስራ እንደሚከናወን ጠቁመዋል። ሪፖርተራችን ስዩም እምቢያለ እንደዘገበው።
የተከበራችሁ ተመልካቾቻችን፣ ለዕለቱ ያዘጋጀናቸው ክልላዊ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የቤጉ ቲቪ ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። አብራችሁ ቆዩ።